እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። በዛሬው ዕለት ላወራችሁ የፈለግኩት ነገር ከአንዲት እህቴ ጋራ በስልክ ያወራነውን ነው። ምክንያቱም የሆነ ጥያቄ ጠይቃኝ ነበረ። ጥያቄው በጣም መሰረታዊ ስለሆነ ለእሷ መልስ ሰጥቻታለሁ። ግን ደግሞ ወደ እናንተ ባመጣው ጥሩ ነው ብዬ አስቤ ነው። የእሷ ጥያቄ ምን መሰላችሁ? የሆነ አንድ ቪዲዮ ስለ ህሊና ያወራሁበት ነበር እና ስለ ድብቁ ህሊና ስትናገሪ ድብቁ ህሊናችንን የምንገዛው ወይም የምንመራው በእውቀት ሳይሆን ወይም ደግሞ በብልጥነት ሳይሆን በብልሃት ነው ብለሽ ነበር እና ያ ብልሃት ምን ለማለት ፈልገሽ ነው? እንዴት ነው በብልሃት የምንመራው? እሱን እንድታስረጂኝ ነው የምፈልገው አለችና ምክንያቷን ስትናገር እኔ በሆነ ነገር ከተበሳጨው ወይም የሆነ ነገር ካሳዘነኝ የሆነ ነገር ውስጤ ካለ አለች ሄጄ በቃ ለጓደኞቼ ሁሉ ነግራለሁ፣ ስራ ቦታ ሄጄ ስራ ቦታ ነግራለሁ እና ከሰዎች የምፈልገው መልስ ምንድን ነው? ያንቺ ጥፋት አይደለም፣ አይዞሽ፣ ጎበዝ፣ ምንም ችግር የለውም ብለው እንዲያጽናኑኝ እፈልጋለሁ። ግን አንድ ሰው ወይም ሁለት ሰው አጽናንቶኝ ደግሞ በቂ አይደለም። ስለዚህ ምን አደርጋለሁ? ሌሎች ጓደኛ ጋር ሄዳለሁ። እንደውም የሆነ ነገር ተከስቶ ቅርብ ጊዜ አለችኝ፣ ምሳሌ ስጪኝ ስላት ማለት ነው። ምሳሌም በኋላ ላይ እነግራችኋለሁ። እና ተከስቶ ወደ 17 ለሚሆኑ ሰዎች at least ደውያለሁ ነው ያለችኝ ማለት ነው ስትነግረኝ። እና ከነገሩኝ በኋላ ግን ተመልሼ እንደገና እዛ ውስጥ ገባለሁ። እንደገና ደግሞ ስጨነቅ ደግሞ ሌላ ሰው ጋር ደውላለሁ። እና አስቡት እንግዲህ የምታጠፋውን ጊዜ ማለት ነው። ግን ምንድነው ስለ ህሊና መገንዘብ ያለብን ብዬ ለእሷ የሚያስረዳሁት ምንድነው፣ እውነት ነው ድብቁ ህሊናችንን የምንመራው በብልሃት ነው እንጂ በብልጠት ወይም በእውቀት አይደለም ማለት ነው። የሆነ ነገር በልጅነታችን የተከሰተ ነገር ሊሆን ይችላል፣ ወይም ቅርብ ጊዜ የተከሰተ ነገር ሊሆን ይችላል። ልክ ያን ነገር ስናስበው እንበሳጫለን፣ በጣም እንናደዳለን አይደለ? እና ያው ያ የሚያበሳጨን የተከሰተው ነገር ድብቁ ህሊናችን ውስጥ ገብቶ ፕሮግራም ሆኗል እና ስናስበው ምንን trigger ያደርጋል? የሚያበሳጭን የሚያናድድን ስሜት በእኛ ላይ እንዲያመጣ ያደርጋል ማለት ነው። ስለዚህ ብልሃቱ ምንድነው? ማነው እውቀቱ ምንድነው? እውቀቱ አለማሰብ ነው ያን ነገር። ግን ያ እውቀት እያለን ስናስበው እንደሚያበሳጨን እያወቅን እንደውም የበለጠ እንበሳጫለን፣ የበለጠ እናደርገዋለን። ከዛ አልፈን ተርፈን ያንን ጉዳይ እንደውም ለሰዎች ማውራት እንጀምራለን። ስናወራ ደግሞ የበለጠ ጉልበት እንሰጠዋለን ለዛ ነገር፣ ምክንያቱም ያተኮርንበት ነገር ሁሌ ጉልበት ስለሚያገኝ ማለት ነው። እና ጉልበት እንሰጠዋለን፣ የበለጠ እንበሳጫለን። እንደውም ትንሹ ነገር ትልቅ እየሆነ እያደገ እያደገ ይመጣል ማለት ነው። አሁን በእውቀት ደረጃ ካላሰብነው ነገሩ ጉልበት እንደሚያጣ እንደሚጠፋ እናውቃለን። እየቀነሰ ኃይሉ እንደሚቀንስ እናውቃለን። ያ ያበሳጨን ነገር ማለት ነው። ካሰብነውና ስለሱ ካወራን ግን ጉልበት እንደሚያገኝ እናውቃለን። ያ በእውቀት ደረጃ ነው። እና እውቀት አያድንም ብልሃት ነው ያልኩት ለዛ ነው። እውቀቱ ቢኖረንም ግን ያን ከማሰብ ራሳችንን ማስቆም አንችልም። የማንችልበት ዋናው ምክንያት እኛ የልምዶቻችን ተገዢዎች ስለሆንን ማለት ነው። ልምዶቻችን የሚኖሩት ደግሞ የት ነው? ድብቁ ህሊና ውስጥ ነው። ስለዚህ ምንም እንኳን እውቀቱ ቢኖረንም በልምድ ግን ያበሳጨንን ነገር ደግሞ ማሰብ ወይም ስላበሳጨን ነገር ለሌላ ሰው በማውራት ያን ነገር መፍትሄ እንድናገኝ ወይም መፍትሄ ለመፈለግ በምንወጣ ሰዓት ያ ነገር የበለጠ እንደሚያበሳጨን ይሄ ሁሉ እውቀት እያለን ግን ወጥተን የሚያበሳጨንን ነገር ስናደርግ እንገኛለን። እና እውቀት አያድንም ያልኩት ለዛ ነው ማለት ነው። እውቀቱ ቢኖርም በቂ አይደለም፣ ብልሃት ነው የሚያስፈልገው። ብልሃት ምንድን ነው? ለምሳሌ አሁን በሰጠሁት ምሳሌ መሰረት ማለት ነው የሆነ ልክ የሚያበሳጭ ነገር ስናስብ ቶሎ ብለን ምን ማድረግ አለብን? ህሊናችን ውስጥ ራሱ በሆነ ነገር መተካት አለብን። በሆነ በደስ በሚለን positive በሆነ ነገር በጥሩ ነገር መተካት አለብን። አሁን ለምሳሌ የሆነ ሰው አበሳጭቶን አናዶን ከሆነ ያ ያበሳጨንና ያናደደንን ሰው ያደረገውን ነገር ባሰብን ቁጥር የበለጠ የምንናደድ ከሆነ ምን እናድርግ መሰላችሁ? ያ ሰው በአንድ ወቅት የሰራው ጥሩ ነገር ይኖራል አይደለም? የሚያስደስተን ነገር ወይም ያን ሰው የቀረብንበት ምክንያት የሆነ ጥሩ ነገር ይኖራል። ስለዚህ ልክ ያን ሰው አስበን መጥፎ ነገሩን አስበን ልንበሳጭ ስንል ቶሎ ብለን ምኑን እናስብ? ጥሩ ነገር ያደረገውን ነገር እናስብ። ጓደኛ የግድ መሆን አለብን ማለት አይደለም ከዛ ሰው ጋር፣ ግን ቢያንስ ቢያንስ ግን የዛን ሰው positive ነገር ህሊናችን ውስጥ ከከተትንና ካሰብን ያ ሊያበሳጨን ሊያናድደን የነበረው negative የሆነው ነገር ጉልበት ያጣል ማለት ነው። ብልሃቱ እሱ ነው፣ ጉልበት ማለት ነው። ስለዚህ ወደ እህቴ ጉዳይ እንሂድና ምሳሌ ስጪኝ ብያት ነበር ማለት ነው። እና የሰጠችኝ ምሳሌ ምን መሰላችሁ? ልጄ ያለች ትንሽ ልጅ አለኝ አለች የአንደኛ ክፍል እና በጣም አስጠናዋለሁ፣ በጣም አብዝቼ ነው የማስጠናው። Kumon የሚባል ነገር አለ እዚህ አሜሪካ ውስጥ ያስጠናሉ። Like በየቀኑ የሚሰራ ነገር ለልጆች ይሰጣሉ ምናምን፣ በጣም ነው ልጆችን busy የሚያደርገው እና እዛ እየወሰድኩት በጣም አስጠናው ነበር እና መጨረሻ ላይ ልጁ በጣም በፍጥነት መስራት ጀመረ። በጣም ጥሩ ሆኖ እያለ ፈተና ላይ ግን ቅርብ ጊዜ አለች ፈተና ላይ ጥሩ ውጤት እያመጣ አይደለም እና ግን እውቀቱ ስለሌለ ወይም ስለማይችል ሳይሆን ስለሚቸኩል ነው። ይሻሻላል ብዬ መከርኩት ቀስ ብዬ፣ ለምንድን ነው ረጋ ብለህ የማትሰራው? ምን ያስቸኩልሃል? ምናምን አልኩት እና እሺ በቃ አሻሽላለሁ እናቴ ምናምን አለኝ አለች። ከዛ ድጋሚ እንደገና ስሄድ አሁንም አስተማሪዋን ሳናግራት ያው ነው፣ ይቸኩላል ልጁ፣ የእውቀት ችግር የለበትም፣ ስለሚቸኩል ብቻ ነው፣ ስለሚጣደፍ ነው ይሄንን ውጤት ማምጣት ያልቻለው እንጂ ስለማያውቀው አይደለም። እና ቀስ ብሎ እንዲሰራ ንገሪው አለችኝ አስተማሪዋ አለች። ከዛ እንደገና ድጋሚ አሁንም ሲፈተን ውጤቱ ጥሩ አይደለም እና መጨረሻ ላይ ልጁን ቁጭ አደረኩና አናገርኩት አለች። ለምንድን ነው እንደዚህ ሆንከው? ምንድን ነው ምክንያቱ? ለምንድን ነው የምትቸኩለው ብዬ ስለው ኩማን እየላክሽኝ በጣም ሰለቸኝ፣ በቃ በጣም ስላበዛሽብኝ ቶሎ ብዬ ሰርቼ መጨረስ ነው የምፈልገው ብሎ አለኝ። ከዛ በኋላ በቃ የልጄን ትኩረት በቃ እንዳይኖረው አረኩት። በጣም focused ሆኖ የሚሰራ ልጅ አሁን በእኔ ምክንያት እንዳይሰራ አደረኩት ማለት ነው ብዬ በጣም ተበሳጨው። አሁን እሱን ነው ጠዋት ማታ ማስበው አለች። ከዛ ወደ 17 የሚሆኑ ጓደኞቼ ጋር ቢያንስ ቢያንስ በዚህ ጉዳይ ደውያለሁ አለች። እና አንቺ ጥሩ እናት ነሽ፣ አንቺ አላጠፋሽም ይለኛል፣ ግማሹ ደግሞ ልክ ነሽ አብዝተሽበታል ይለኛል አለች። በቃ positive ነገር ለመስማት ነው አለች እኔ የምደውለው፣ አንቺ አላጠፋሽም። የመጨረሻ ትምህርት ስራ ቦታ ሁሉ ሄጄ ግን ምንድነው የልጅን ተፈጥሮ መቀየር ይቻላል። Okay. እና ስራ ቦታ ሁሉ ሄጄ አማከርኩ ሰዎችን ምናምን አለች። እና really አልኳት፣ ይሄን ያስጨነቀሽ በጣም አልኳት። አዎ አለች። By the way ከዚህ በላይ በሰው ህይወት ብዙ ከባድ ነገር ይከሰታል እና ትልቅ ነገር ቢከሰት ምን ልትሆኚ ነው አልኳት። በቃ እኔ breakdown ነው የማደርገው ትልቅ ነገር ከተከሰተ። ይሄ ራሱ በቃ obsessed ሆኜ ልጄን በቃ ትኩረት እንዳይኖረው አረኩት ብዬ በጣም አዝኛለሁ፣ ተበሳጭቻለሁ ምናምን አለች። እና ባጭሩ ያው የተለያዩ ምሳሌዎችን ሰጠኋት፣ ግን ዋናው ያልኳት ነገር ምንድነው ህሊናዋን እንዴት እንደምትመራው ነው። አንደኛ ነገር ከአሁን በኋላ አልኳት ለሰው ሁሉ እየደወልሽም ሆነ እየሄድሽ እንዲህ አይነት ነገር ተከስቷል ወይም እንዲህ ነገር ሆኗል፣ የኔ ጥፋት ነው ወይ እባካችሁ የሽ approval ፍለጋ መዞር አቁሚ አልኳት። ባወራሹ ቁጥር ጉልበት እየሰጠሽው ነው ለነገሩ። ባወራሹ ቁጥር ትንሹ ነገር ትልቅ እየሆነ ነው የመጣው እና መፍትሄ ላይ ነው focus ማድረግ ያለብሽ። አንደኛ ወንዶች ልጆች በዚህ እድሜ በጣም የሚፈልጉት fun ማድረግ ነው። እንደውም በተለይ በዛ እድሜ 6፣ 7፣ 8፣ 9 እስከ 10፣ 12 ድረስ ወንዶች በጣም active ናቸው እና ረዥም ሰዓት መቀመጥ አይወዱም፣ የሚያስደስታቸው ነገር አይደለም። እና ይህ ትምህርት ቤት የሚባል ነገር መጥቶ የግድ ረዥም ሰዓት ተቀመጡ እየተባሉ ልጆች ምንም ትዕግስት እንዳይኖራቸው ተደርገዋል። እና ያ ለመናገር የ society ም የምናስተምርበትን መንገድ ችግር ነው ብዬ አምናለሁ። ግን ምንድነው ዞሮ ዞሮ ያው ይሄ ልጅ በዛ ውስጥ ማለፍ ስላለበት እህቴ ማድረግ ያለባት ብዬ የመከርኳት ምንድነው፣ አንደኛ ነገር ፍቅር ስጪው። It's okay፣ ምንም ማለት አይደለም። ይሄ ልጅ just በምትችዪው ሞክሪ፣ ምከሪው፣ motivation ይኑረው፣ ረጋ ብሎ እንዲሰራ። ምናልባት ኩማኑን ለጊዜው ይሄ የምታስጠኚውን ነገር ለጊዜው አቆይለት እና ready ሲሆን እንደገና ቀስ ብለሽ ደግሞ እንዲጀምር አድርጊው፣ አታጨናንቂው። ምክንያቱም ህይወት ለእነሱ fun ነው መሆን ያለበት። ልጆች እንደልባቸው መጫወት፣ መዝለል ምናምን ያለባቸው እና ልጆች አያጥኑ ማለት አይደለም፣ ግን ደግሞ በጣም በዝቶባቸው ተጨናንቀው የሆነ ጥልት እንዲያደርጉትም ደግሞ መሆን የለበትም እና እሱ ላይ ነው focus አድርጌ ያልኳት ማለት ነው። ሌላ የተለያዩ ምሳሌዎች ሰጥቻት ነበረ ከራሴም ጋር አያይዤ። ከሰጠኋት ምሳሌዎች ውስጥ አንዳንዶቹ ምንድን ናቸው? የሆነ negative የሆነ ነገር ህሊናዬ ውስጥና አይምሮዬ ውስጥ ሲገባ አልኳት ወዲያውኑ ያንን negative የሆነ ነገር በ positive ነገር replace አደርገዋለሁ በተቻለ መጠን ወዲያውኑ እና ራሴን ወደ ሌላ ነገር distract አደርገዋለሁ። ያን ሀሳብ ተከትዬ አልሄድም ነው። ገባችሁ? አሁን ለምሳሌ ውስጣችን ብስጭት የሚያደርገን ነገር አለ። እሱን ተከትለነው ከሄድን እየተበሳጨን ነው የበለጠ የምንመጣው። እና ግን ያ ማለት ሁል ጊዜ ራሴን እቆጣጠራለሁ፣ ሁል ጊዜ የራሴን ስሜት በትክክል manage አደርጋለሁ ማለት አይደለም። አንዳንድ ጊዜ የማልፈልገው ነገር ውስጥ ራሴን አገኘዋለሁ፣ ከዛ ተመልሼ እወጣለሁ ማለት ነው። ግን ምንድነው የህሊናን ነገር ግንዛቤው ካለን እና ህሊናችን፣ ድብቁ ህሊናችን በተለይ እንዴት እንደሚሰራ ካወቅን negative የሆነን ነገር ጭንቅላታችን ውስጥ ማጫወት፣ entertain ማድረግ ጥሩ አይደለም። ከዛ ውጭ ደግሞ ለሰዎች ሁሉ ማውራት ያሰፋዋል ነገሩን፣ ያጠነክረዋል፣ ያባዛዋል፣ ጉልበት ይሰጠዋል እና ያተኮርንበት ደግሞ ጉልበት ያገኛል። ጉልበት ያገኘ ነገር ደግሞ እኛን ያሸንፈናል ወይም በቁጥጥር ስር ያውለናል ማለት ነው። እና ስለዚህ ምንድነው ያልኳት እኔ just ቀለል አርጊ ነው እና በጣም ቀለል አርጊው፣ መፍትሄ ፈልጊለት፣ ልጁን አታጨናንቂው፣ ነፃ አርጊው። It's okay። በዚህ እድሜ የፈለገውን grade ቢያገኝ ለምን እንደዚህ ሆነ ብለሽ አንቺ ስትጨናነቂ ነው ልጁ የሚጨናነቀው። እና ወደፊት ችግሮችና ፈተናዎች ሲመጡ እንኳን መፍትሄ መስጠት የማይችል ልጅ ሊሆንብሽ ይችላል ልጁ በዚህ ከቀጠልሽ። በትንሽ ነገር ስትጨነቂ ካየሽ እሱም "ኦ፣ ይሄ መጨነቅ ያለብኝ ነገር ነው ማለት ነው" ብሎ እየተማረ አንቺን ካፒ እያደረገ ነው ያለው። ስለዚህ ሳትጨነቂ ዘና ብለሽ ነገሮችን ብታደርጊ ልጁ ይስተካከላል። ልጁ ጊዜ አለው። ከዛ ውጭ ደግሞ ጊዜ አለው። ገና አንደኛ ክፍል ነው ይሄ ልጅ። እና አንዳንድ ልጆች አምስተኛ ክፍል፣ ስድስተኛ ክፍል ነው በደንብ ማስተዋል የሚጀምሩት፣ እንደ ነገሩ እያለፉ ይሄዱና ማለት ነው። እና እንደ ልጆች ባህሪ ነው። በእርግጥ ግን ደግሞ ማስጨነቅና በትንሽ ነገር መጨነቅ ልጆቻችን ፊት ልጆቻችን በጣም ተጨናቂ እንዲሆኑ፣ ህይወትን enjoy እንዳያደርጉት፣ ደስተኛ እንዳይሆኑ፣ ነገሮችን ቀለል አድርገው እንዳያዩ ነው የምናደርጋቸው። እና እሱ ላይ በርቺ፣ ራስሽ ላይ ስሪ፣ አንቺ ጋር ነው ችግሩ ያለው እና ልጁን ችግር ውስጥ እንዳትከቺው አልኳት። እና ሌሎችም ብዙ ያወራናቸው ነገሮች አሉ፣ ግን ዞሮ ዞሮ ሀሳቡ ገብቷታል። የሰጠኋትን ምሳሌ ለጊዜው ይዛ በዛ ላይ እንድትሰራ ነው የመከርኳት ማለት ነው። ይሄን ይመስላል እንግዲህ በአጭሩ የዛሬው መልእክት ህሊናን በተመለከተ። እንግዲህ በዚህ ዙሪያ ሌላ ጥያቄ ካላችሁ፣ ሀሳብ ካላችሁ ስጡ። ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ share አድርጉ። ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ። መልካም ቀን። Bye።